ኢትዮጵያ ፈርሳ የሊቢያን የውርደት ሸማ ትደርብ ይሆን?
እኛ ኢትዮጵያውያን እንዳንተ ያሉ ተላላኪ ባንዳዎች አናታቸው ፈርሰው እና ይሆን? እርምህን አውጣ። ኢትዮጵያ አትፈርስም። ኢትዮጵያ ትበለጽጋለች፣ የአፍሪካ ኩራት ትሆናለች። ሀገሪቷን እየመራ ያለው 30 ዓመት ጉድጓድ ውስጥ የኖረ ሳይሆን የተማረ ምሁር ነው። አገኘኸኝ አይደለ አንተ ቁሌታም አርቲስት።
ኢትዮጵያ ፈርሳ የሊቢያን የውርደት ሸማ ትደርብ
ልፍታልሽ እኔ ህልምሽ ቅዠት ነው፣ ያሰብሽ ሁሉ እንቆቅልሽ ነው። ገነቱም ሲኦል ሜዳው ገደል ነው፣ አልማዙም ነሐስ ማሩም መሬት ነው።
በነገራችን ላይ ሊቢያን እንደ ምሳሌ መውሰድክ ለማስታወስ ከሞከርክ ሊቢያ ዛሬ የደረሰችበት መጥፎ ደረጃ የደረሰችው በወቅቱ የነበረውን አይበገሬው ጀግናዋን አሳልፋ በመስጠቷ፣ በገዛ እጇ ቀጥቅጣ በመግደሏ ነው ዛሬ የጸጸት ሸማዋን ተከናንባ የተጠቀመችው። እናም አትስጋ አባቴ፣ እኛ የእሷን ታሪክ አንደግመውም፣ ከእሷ ተምረናል። ያ ታሪክ አይደገምም በምንም ተአምር። ይሄ ማስፈራሪያ ሳይሆን ማንቂያ ደውልም ነው። እኛም የነቃነን ታሪኳን ላለመድገም ነው የሁሉ መስዋዕትነት። ቆመሃል አባቴ፣ እየሄድክ እየሄድክ።
ሰላም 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 ሰላም። ዛሬ ለመጀመሪያ ጊዜ በቲክቶክ ተከስተናል። አጠር ያለች መልእክት ነው ያለችኝ። ኢትዮጵያ ፈርሳ የሊቢያን የውርደት ሸማ ትደርብ ይሆን? የሶሪያን የውድቀት ጽዋ ትጨልጥ ይሆን? ከአፍሪካ የኩራት ምንጭነት በጩኸት እንደፈረሰው የኢያሪኮ ግንብ ወደ ፍርስራሽነት ትቢያነት ትቀየር ይሆን? እንጃ። ይህ ሁሉ እንዳይሆን ግን ኢትዮጵያኖች በጋራ በመቆም ፋሽስቱ አብይ አህመድ አሊን ማስወገድ አማራጭ የሌለው አማራጭ ብቻ ነው። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።
የቻሉ ያግዙናል፣ ያልቻሉ ይተውናል፣ ያልገባቸው ይተቹናል፣ ያልፈለጉ ይቃወሙናል። ነገር ግን ወገባችንን አስረን ነገን እያየን ከሰራን ያለ ጥርጥር ማሸነፋችን አይቀርም። ማሸነፍ የምንፈልገው ሰዎችን አይደለም። እኛ ማሸነፍ የምንፈልገው ነጋችንን ነው። ለልጆቻችን የምንተወውን ነገ ማሸነፍና ሀገራችንን ማስዋብ እንፈልጋለን።
ሱብሓነላህ። የሀገሬ እንስቶች፣ ንግስቶች፣ ምትክ የሌላችሁ ሰላሙን ብዝት ያደርግላችሁ አላህ። ተመልከቱ፣ ለራሴም ለሀገሬም ለወገኔም እደርሳለሁ ብላ እንደዚህ ደፋ ቀና እያለ ትሰራለች፣ ለቤተሰቦቿ ታሳልፋለች። ነገር ግን የኔ ጥያቄ አንተ ተሕተል ሙከየፍ እየተኛህ አገባሻለሁ በሚል ተርካሻ ምክንያት የእሷን ገንዘብ ለመበዝበዝ የተዘጋጀ ወንድ ሆይ አላህን አትፈራም አትሰራም? እንዴት ብሎ ነው በዚህ መልኩ ሰርታ አምጥታ ጎሮሮ የሚዋጥልህ? እንዴት ብሎ ጣፍቶ ተበላህ? አያንገሸግሽህም? ሌላኛው ደግሞ ሀገር ቤት ያላችሁ እህቶቻችሁ እናቶቻችሁ የሚልኩላችሁ ገንዘብ ዝም ብሎ ቁጭ ብሎ የሚያመጡት አይደለም። በዚህ መልኩ ሰርተው ነው። በዚህ መልኩ ደፋ ቀና ብለው ነው። አላሁ አክበር። ክብር ለእናንተ ይሁን። እናንተ የእናቴ ምትኮች፣ በአይኔ እይታ ማያችሁ አላህ ክበሩልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እስኪ ይህንን comment እናንብበው። ውጪ ከዚህ ዶማ ማናባሽ ጠራሽ ምን አገባሽ ብላኛለች። ይቺ ልጅ ብዙዎቻችሁ ታውቋታላችሁ። ከሙስሊም እህት ወንድሞች በተቃራኒ መሆን ነው የምትወደው። የቤቷን comment ኦች እያየሁኝ ነበረ። አስተዋይ ነሽ፣ ትሁት ነሽ ተብላለች። ነገር ግን ትህትናዋና አስተዋይነቷ ለአንድ group ነው እንጂ ለሁሉም አይደለም። ለሁሉም ቢሆን ኖሮ አስተዋይነትና ትህትናዋ ያስቀመጥኩትን comment በሀሳብ ነበር የምትሞግተው፣ በስድብ አትመልስም ነበር። እኔንም አባቴንም ሰድባኛለች። እንግዲህ እንደዚች አይነቱ ለቤት ቀጋ ለውጭ አልጋ ይባላሉ። ይህንን ቪዲዮ የሰራሁባት ለሃይማኖት አትቆረቆሪም እንደ ምናምን ልላት አይደለም ፈጽሞ። ነገር ግን አንድ ያሳቀኝና ያሳዘነኝን ነገር ልናገር ነው። እሱ ምንድን ነው? የማይሳሳት የለም። ስህተት በአንድ ሃይማኖት፣ በአንድ ብሔር፣ በጾታና በቀለም አይወሰንም፣ አይገደብም። የትኛውም አካል ይሳሳታል። እንግዲህ እዚህ ቲክቶክ ላይ አንድ ሙስሊም ቢሳሳት ተሳሳተ ተብሎ እዛ ሙስሊም ላይ አጀንዳ ከተከፈተ ያ ሙስሊሙ ተሳሳተበት የተባለውን አጀንዳ እሱ አሳምራ ሰርታ ከአንድ አካል ያለው wow አንቺ ትለያለሽ፣ አንቺ እንደዚህ ነሽ እንድትባል ማሰቧ በጣም ነው የሚያሳዝነው። ይሄ ከአምራድ ነፍስ የሚመደብ ነው እንጂ ትህትና አይደለም። ሌላው ኢትዮጵያዊነት ነው። ኢትዮጵያዊነትን አሰብኩም አሰብኩም ላልሽው አንቺ የምትፈልጊያት ኢትዮጵያ የሰነፎች ኢትዮጵያ ናት። እንግዲህ በማለባበስ ዝም በማለት የሚገነባ ኢትዮጵያዊነት የለም። ያለፉት ታሪክ፣ ኢትዮጵያ ውስጥ ያለው ታሪክ በሃይማኖትና በብሔር ላይ በደልን አሳልፏል። ያ በደል እንዲደገም አንፈልግም። መስተካከል አለበት። አንዱ የአንዱ የበላይ መሆን የለበትም። አንዱ ሌላው አናት ላይ እንደ ቅቤ መውጣት የለበትም። መስተካከል አለበት። መነጋገር አለብን። ያለፈውን ታሪክ በንግግር መፍታት አለብን። ያጠፋውም ይቅርታ መጠየቅ ካለበት ይቅርታ እንዲጠይቅ ነው መደረግ ያለበት እንጂ እንደዚሁ በደፈነው የሚታለፍ ኢትዮጵያዊነት የለም። በሀገራችን ኢትዮጵያ ባለፉት ዘመናት በብሔርና በሃይማኖት ላይ የተቀጠፉ ቅጥፈቶችና በደሎች አሉ። እስኪ በእስልምና ላይ የተቀጠፉትን አንድ ሶስት ላሳያችሁ። ይህ ጽሁፍ የሚገኘው በተአምረ ጽዮን ማርያም በኦርቶዶክስ መጽሐፍ ውስጥ ነው። እንግዲህ ነቢያችንን እየተሳደቡ ነው። እንደዚህ ይላል። ሙሐመድም ዓለይሂ ሰላቱ ወሰላም እስኩስራ የተባለችውን ቡናን በሚያፈላ በሚሰግድ ጊዜ ፉርቃንን የተባለው መጽሐፍ ከመውደዱ የተነሳ ዲያብሎስ ወደ እሱ ይመጣና በምዕራፍ ላይ የሚገኘውን ቃላት ጻፈው፣ ነገር ግን እንዲያነቡት እጠረው። ወገኖች ተንባላት የታጠረውን እንዲያነቡት የታጠረውን አታንብቡ፣ ሌላ ያልታጠረውን ግን አንብቡ ብለህ አስተምራችሁ ይላል። ይላል አንብብ። ይህ ደግሞ በዜና ስላሴ ነው የሚገኘው። ወደ ኢትዮጵያ እንዴት እንደመጣ እንነግራችኋለን ይላል። በሙሐመድ ስርዓት ህግ የሚጓዙ አቦልቶና በረካ የሚባሉ ሶስት ሰዎች ነበሩ። ለንግድ የመጡ መስለው ከአምስት መተንበላ ጋር እነዚህን እጽዋት ይዘው ይመጣሉ። እነዚህ ሶስት እጽዋት ጫት፣ ቡና፣ ትንባሆ አህዛብ ለሰይጣን የሚያቀርቧቸው የጣዖት መሳሪያ ናቸው። ለክርስቲያን ግን እነዚህ መብላት መጠጣት አይገባም ይላል። ቆም አድርጋችሁ ለማንበብ ሞክሩት። ተአምረ ጽዮን ማርያም ላይ ነው ያለው። ሙሐመድን መልሶ ከፍተኛ ራስ ምታት ነበረብኝ። በዛም ዲያብሎስ ቡናውን ከሰል አስመስለህ ቆላለው መስዋዕት አድርገህ ያዛሉ ምናምን እያለ ነው የሚለው። አንብቡት። ይሄ ደግሞ ከተአምረ ማርያም ነው የመጣው። ነቢያችንን የሚሳደቡበት ነው። ቆም አድርጋችሁ አንብቡት። ከቅድሞ የቀጠለ ነው። ቆም አድርጋችሁ አንብቡት። በጣም ያሳቀኝ ክርስቲያን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? እንግዲህ ይሄ ቲክቶክ መሀይሙንም አዋቂውንም አንድ ላይ ነው አቅፎ የያዘው። ዞር ዞር ስል መሲ ላይ ቪዲዮ ሰርታ እቺ ልጅ አየኋት። አለማፈሯ ደግሞ የምትናገረው ንግግራቶች ሙስሊም ነኝ ብላ ማለት ነው። ሙስሊምን ወክላ የምትናገረው ንግግር በጣም የሚቀፍ ንግግር ነው የምትናገረው። በዛ ላይ የላኢላሀ ኢለላህ ወንድሞች እህቶች ስመክሯት እኔ ራሴን መንገድ አውቃለሁ፣ ራሴን አውቃለሁ፣ አያስፈልግም አይነት ነገር ነው። እንግዲህ በአላህ ላይ ካሻረኩ ሰዎች ጋር ወዳጅ ሆና የላኢላሀ ኢለላህ እህቶችና ወንድሞቿን በዚህ ደረጃ ስትናገር እንኳን አላፈረችበትም። ምንም ውስጧ ራሱ ትንሽ እንትን አልሸመመም። ስሚ አንቺ የጠንቋይ ካዳሜ መሰልሽ ማለት ነው፣ የውቃቢ ካዳሜ መሰልሽ። ንቂ፣ ወደ ጭንቅላትሽ ተመለሺ። ለምን ሌላ ሰው ወደድሽ አይደለም፣ ለምን ሌላ ሰው አከበርሽ አይደለም። ግን ለእኛ ልጆች እዚህ ሚዲያ ላይ ሀዲስ የሚናገሩ፣ ቁርአን የሚቀሩ፣ ስለ እስልምና ግንዛቤ እንዲኖረን ወደ ራሳችን እንድንመለስ የሚያደርጉንን እህቶችና ወንድሞቻችንን አትንኪ። ስለ ራስሽ አይመለከተንም። ለምን ውልቅ ብለሽ አትወጭም ከእስልምና? የሚጎልብን ነገር የለም፣ የሚጨምርብን ነገር የለም። ቁጭ ብለሽ ሙናፊቅ ከምትሆኚ፣ ቁጭ ብለሽ በእስልምና ላይ የማይሆን ትርኪ ምርኪ ነገር ከምታመጪና እንዳንቺ አይነት ሙስሊም ይብዛ እያሉ እኛን እንድንጠላ ከሚያደርጉን ውልቅ ብለሽ ብንገላገልሽ ምንኛ ደስ ባለን። አርፈሽ ቁጭ በይ፣ አትርመጥመጪ ማለት ነው። ልወደድ በይ፣ አታሽጎብድጂ በቃ ብሏል እኮ አላህ። ሁሉንም ወንጀል መሀሪ ነኝ ባሪያዬ ወደ እኔ ከተመለሰ ከሽርክ ውጪ፣ በእኔ ላይ ካሻረከ ውጪ። አንቺ ዛሬ ላይ ሂጃብ አትለብሱም፣ ሙዚቃ ታዳምጣላችሁ፣ ከጥላሁን እስከ እከሌ ሙዚቃ ታዳምጣላችሁ፣ እኔን ለመምከር ትመጣላችሁ። እኔ ራሴ መንገድ ላይ ነኝ። ቢያንስ እኮ ዛሬ ላይ አንቺ በሂጃብ የምትሰርቢያቸው እህቶችሽ፣ ሙዚቃ ያዳምጣሉ ብለሽ የምትናገሪያቸው እህቶችሽ ሊቀየሩ ይችላሉ። አላህ ይቅር ሊላቸው ይችላል። ወደ ቀልባቸው አንድ ቀን ሊመለሱ ይችላሉ። አንቺ የምታሻርኪ ያለሽ አይደል እንዴ? አንቺ ሽርክ ውስጥ ካሉ ሰዎች ጋር ወዳጅ ሆነሽ ከነሱ እኩል እንግዲህ እነሱን ደግፈሽ እነሱን ወክለሽ እህቶችና ወንድሞችሽ ሲመክሩሽ comment ላይ የምትመልሺው መልስ፣ ቪዲዮ ሲሰራብሽ የምትመልሺው መልስ አለማፈርሽ እኮ ነው የምለው እኔ፣ አለማፈርሽ። ማንን ወዳጅ አድርጋችሁ ማንን ጠላት አድርጋችሁ እንደምትይዙ ጠንቅቃችሁ እወቁ። የሰው ልጅ ጥሎ አይደለም፣ ፍጡር በመሆነ የአላህ ፍጡር ስለሆነ ብቻ ውደዱት፣ አክብሩት። ከዛ በተረፈ ደግሞ ለሚያመልከው እምነት በዚህ ደረጃ ማሽቃበጥ፣ አንቺ ዛሬ ላይ እዚህ ቲክቶክ ላይ ያሉ የላኢላሀ ኢለላህ እህቶችሽ ወንድሞችሽ ጥሩ ንግግር ሲናገሩ፣ ስለ እስልምና የሆነ እውቀት እንዲኖረን ሲያደርጉ ማበረታታት፣ እነሱን support እንደማድረግ።
ሰው ወደ መካ ለሀጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ጠቅላይ ሚኒስትሩ የተናገሩትን ሰምታችኋል። ሀጅን በባሌ እያሉ ነው። በነገራችን ላይ ይህ ንግግራቸው አዲስ አይደለም። በአፄ ኃይለስላሴ ዘመን የነበረ አስተሳሰብ ነው። አፄ ኃይለስላሴ ሀጅን በባሌ ለማድረግ ብዙ ስራ ሰርተዋል። በዛም ዘመን የነበሩት ፊት አውራሪ አመዴ ለማ ይህን ነገር ተቃውመዋል። እኛ ደግሞ የፊት አውራሪ አመዴ ለማ ትውልዶች ነን። በመሆኑም ጠቅላይ ሚኒስትር የተናገሩት ነገር ፈጽሞ ስህተት ነው። የአፄ ኃይለስላሴን አስተሳሰብ እንዲደግሙት አንፈልግም። ይህ የኢንተርኔት ቢዝነስ አይደለም፣ መለኮታዊ ትእዛዝ ነው። ሀጅ የእስልምና ሃይማኖት አምስቱ የእስልምና መሰረት እስከሆነ ድረስ ይህንን ነገር ሊያከብሩ ይገባል። እርስዎም የሀገር መሪ ኖት እንጂ የሃይማኖት መሪ ወይም የሃይማኖት አስተካካይ አይደሉም። መለኮታዊ ትእዛዝ ነው፣ በዛም ላይ ደግሞ ማለት ነው። እናም ጠቅላይ ሚኒስትር ሀገሮትን በስነ ስርዓቱ መርተው ህዝቡ ለሰላም ለብልጽግና እንዲሆን ነው እንጂ ማድረግ ያለበት በሃይማኖታችን ላይ ጣልቃ አይግቡ። በሚገርም ሁኔታ ጠቅላይ ሚኒስትሩ ስለ ሀጅ በቂ ግንዛቤ የላቸውም። ሀጅ ሲባል አራት ማዕዘኑ መስጊድ ማለትም ከአባን ጠዋፍ ማድረግ ብቻ ይመስላችኋል። ነገር ግን ሀጅ ሲባል በጣም ሰፊ መለኮታዊ ትእዛዝ ያለበት ጉብኝት ነው። ሁላችሁም እንደምታውቁት ከአባን የሰራው ታላቁ ነብይ አብርሃም ነው። ስለ ዘምዘም ውሃ ደግሞ ራሳቸው መጽሐፍ ቅዱስ ላይ አለ። እናታችን ሳራ የአብርሃም ሚስት በእናታችን አጋር ቀንታ አብርሃምን ይችን ሴት ከቤት ትውጣ ባለችው መሰረት አብርሃምም አጋርን ወስዶ በአረቢያ ምድር ተዋት። አምላኳም ሰምቶ የዘምዘም ውሃ እንደፈለቀላት መጽሐፍ ቅዱስ ላይ ተቀምጧል። ይህን ቆም አድርጋችሁ ማንበብ ትችላላችሁ። ዘፍጥረት ላይ እግዚአብሔርም የብላቴናውን ድምፅ ሰማ። እግዚአብሔርም መልአክ ከሰማይ አጋር እንዲህ ብሎ ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድም አየች። ሄዳም አቁማዳ በውሃ ሞላች፣ ብላቴናውንም አጠጣችው ይላል። ስለዚህ ዘምዘም ውሃ መጽሐፍ ቅዱስ ላይ አለ። አብርሃም አጋርን የተዋት በፋራን ምድር ነው። ፋራን ምድር ብሎ ማለት Arabian desert ነው። ይኸው መረጃ አስቀምጫለሁኝ። የአላህ ሰላም በሳራም በአብርሃምም በአጋርም ላይ ይሁን። በመሆኑም ሀጅ ሲባል እጅግ ሰፊ ታሪክ ነው ያለው። ሀጅ ሲባል አብርሃም የገነባው ከአባ ብቻ ሳይሆን ያለው ዘምዘም ውሃ አለ። አብርሃም ለአምላኩ የታዘዘበት ትምህርት አለ። የአብርሃም ቤተሰቦች አሉ፣ ከሳራ ጀምሮ እስከ እስማኤል ድረስ ማለት ነው። እነ አጋር፣ ሰፋና መርዋ አለ። ስለዚህ ወገኖቻችን ሃይማኖታችንን ልታከብሩ ግድ ይላል። እንዲሁም ከአሁን በፊት አይቻለሁኝ በፕሮቴስታንት ቴሌቪዥን የባሌው ሼህ ሁሴን ጣዖት የሚመለክበት ነው፣ ሰይጣን የሚመለክበት ነው እያሉ ብዙ ሰዎችን ድራማ እንዲሰሩና ብዙ ሰዎች ከባሌ ሼህ ሁሴን አምልጠው ጌታን እንደተቀበሉ እየተደረገ በፕሮቴስታንት ቴሌቪዥን ሲቀርብ አይተናል። በመሆኑም ክቡር ጠቅላይ ሚኒስትር ሆይ ይህንን የፕሮቴስታንት ቴሌቪዥን ካላዩ እንዲያው ነው የሚጋብዛቸው። ምክንያቱም በዛ የዘለቀው በባሌ ሼህ ሁሴን የሚደረጉት የሰይጣንን ስራና ባዕድ አምልኮ እንደሆነ በፕሮቴስታንቶች ሲሰበክ በአይናችን በብረቱ አይተናል። በቴሌቪዥን ፕሮግራም ሰርተው አሳይተዋል። እና ታዲያ እርስዎ እያሉ ያሉት የእስልምና ሃይማኖታችንን ወደ ጣዖት አምልኮ ወይም ወደ ባዕድ አምልኮ ወይም ወደ ሰይጣን
ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ያው እንግዲህ ዛሬ መስን ፎቶ የተጠቀምኩት ዛሬ በሰራችው ቪዲዮ ላይ ትንሽ መናገር ፈልጌ ነው። ከዚህ በፊት መሲ ያው ስለ ፕሮቴስታንት ወይንም ስለ ኦርቶዶክስ እምነት ተከታይ አንዳንድ ማብራሪያ ስትሰጥ እነሱ ለምን አይሰጡትም፣ አንቺ የራስሽን ብቻ ለምን አትሰጭም እያልኩ እናገራት ነበረ። እና እንግዲህ ሰሞኑን ጠቅላይ ሚኒስትራችን ዶክተር አብይ አህመድ በተናገሩት ንግግር ብዙ እስልምና እምነት ተከታዮችን አስቆጥቷል። በስሜትም ቪዲዮ ስትሰሩ አይቻለሁ። ዛሬ ግን የመሲን እስከ መጨረሻው በጣም ስለደነቀኝ ማለት ነው። በዚህ አጋጣሚ ሊያደንቅሽ ነው የመጣሁትና በተረጋጋ መልኩ ማብራሪያ እየሰጠች ስትሰራየው ብዙዎች ግን ስናደዱ ነበረ እና ማብራሪያ ሰጥታ ምናምንና እንደኔ ያ ንግግር ትክክል አይደለም። መካን ወደ ባሌ ጎባ የማይታሰብ ነገር ነው። እኛም ክርስትና እምነት ተከታዮች አሁን የተለያየ እነ ላሊበላ፣ እነ ግሸን ማርያም ብዙ የእምነት ቦታዎች አሉ። ብዙ እንዲህ ናቸው ተብሎ ተቆጥሮ ማያልቁትና ያንን ወደ አዲስ አበባ ከአዲስ አበባ እዛ ሰው ከሚሄድ አዲስ አበባ ማምጣት ህንፃውን ማምጣት ይቻላል። ግን ከዚህ በፊት በአባቶቻችን የተደረገ ብዙ ነገር አለ እና እምነቱን ያው ካልገባን እንዲሁም ደግሞ መካን ወደ አዲስ አበባ ወይም ባሌ ጎባ የማይታሰብ ነገር ነው። ነቢያቶች የሰሩት ነገር አለ። እሱ ማለት ህንፃውን ማምጣት ይቻላል፣ ግን እዛ የተደረገውን ነገር ማምጣት አይቻልም። እዛ የሚሄዱት የእስልምና እምነት ተከታዮች የሚያስታውሱት በቃ ማለት የሃይማኖታዊ ስነስርዓት የሚያደርጉት ነገር ስላለ እንጂ የሚሄዱት ህንፃውን ፍለጋ ነው ወይንም ህንፃውን ፈልገው ነው ብዬ አላስብም፣ እንደኔ ማለት ነው።
እና ላሊበላ የሚሄዱት ክርስቲያኖች ህንፃውን ፈልገው አይደለም። እዛ የተደረገ በድሮ ነቢያቶቻችን የተደረገ ታሪካዊ ቦታ ዝክር ለማድረግ ነው የሚሄዱት። ሙስሊሞችም ከተለያየ አገር መካ የሚሄዱት፣ ስንት አገር አቋርጦ መካ የሚሄዱት የሆነ ለየት ያለ ነገር ስላለው ነው። በእነሱ እንግዲህ ስለ ሙስሊም ሃይማኖት ብዙም ስለማላውቅ ጠለቅ ብዬ መናገር ስለማልችል ማለት ነው። እና አንድን ሀገር መሪ ትክክል ነው ትክክል አይደለትም ለማለት እየከበደኝ፣ ግን ትክክል አይደለም። ዶክተር አብይ ተሳስቷል። እኛ አሁን የሚያሳስበን ስንት ነገር አለ። እህቶች ይደፈራሉ፣ ሰው ይሞታል። ሰራተኞች አሁን ከቤት ህጻናቶችን ሰርቆ እየጠፉ ነው። ምክንያቱም ያርዳሉ፣ ያረዱትም ስለማይጠየቁ ብዙ ወንጀል እየተፈጸመ ነው ኢትዮጵያ ውስጥ። ብዙ ስራ አለቦት ዶክተር አብይ። እና ያ እያለ እንደዚህ አይነት ነገር፣ ሰውን የሚያስቆጣ አይነት ነገር ይዞ መምጣት ለእኔ
ለሀገሩ አፈር አብቁልኝ እባካችሁን። የኢትዮጵያ ሕዝብና በሳውዲ አረቢያ የምትገኙ ህዝብ ለሀገሩ አፈር እንድታበቁልኝ ነው የምለምናችሁ።
ምንም በሆስፒታል ነው አስከሬኑ ያለው። የኢትዮጵያ ሕዝብና እናንተን የምንለምነው የምንማጸነው የወንድማችን አስከሬን እዚህ መጥቶ
አንድ ወንድሜ ነው፣ እንድትተባበሩ ነው የምለምናችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሞች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። ይሄ ልጅ ለምን እንደዚህ የሚያለቅስ ይመስላችኋል? ከ3 ወር በፊት ጌታቸው አስጨናቂ የተባለ ወንድሙ በሳዑዲ አረቢያ ህይወቱ አልፎ አሁን ድረስ ሳዑዲ አረቢያ ሆስፒታል ውስጥ ይገኛል፣ አስክሬኑ ማለት ነው። እና አሁን ይሄ ልጅ ወንድሜን አስክሬኑን ወደ ኢትዮጵያ አስገቡልኝ እባካችሁ እያለ ነው። ምክንያቱም የኛ መተባበር ካሁን በፊት ትልቅ ስራ ሲሰራ ስላየ፣ ትብብራችን ማንኛውንም ነገር ማድረግ እንደሚችል ስላመነ፣ ይህ ትብብራችሁ ለእኔም ለቤተሰብ የሚድረስና ወንድሜ አስክሬኑ ወደ ኢትዮጵያ ገብቶ እናቱ ትቅበረው እያለን ነው። ስለዚህ ይሄን ልጅ ማገዝ ለምትፈልጉ group ከፍተናል። Profile ላይ አስቀምጫለሁ፣ join በሉ እና ወንድሙን አስክሬኑን ወደ ኢትዮጵያ እናስገባለት ነው የምላችሁ። አመሰግናለሁ። ሰላም ሁኑ።